በቀላሉ አትረጋ።
እንደ ውድድር ነው ሁላ ማለት ነው።
ሰላም እና ጤና ውድ ለዩቲዩብ ቤተሰብ ተከታታዮች፣ እንደምናላችሁ፣ እንደምንሰነበታችሁ ቅባቶቼ፣ እኔ ስኔ ነኝ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe እናደርጋለን፣ ነባሮች ደግሞ like like እናደርጋለን። ሰሞኑን የምለቀው ቪዲዮ ላይ አልጠፋውም፣ እየለቀኩ ነው። ግን ያው ታያላችሁ፣ like እና subscribe ምንም የለም፣ እየሰራው ነው። ያው በሳምንት ሁለቴ አልጠፋም ብዬ ነበር፣ እየሰራው ነው። ግን like እና subscribe ያንስ እባካችሁ። ያው እንደ ጀማሪ እንደሆንኩኝ አበረታቱ አበረታቱ። ፈታ ዘና ያደርጋሉ ብዬ ያሰብኳቸው ቪዲዮዎች ዛሬም ይዤ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ።
አብረን ሆነን ማድረግ የሚያስደስተን ነገሮች።
አሁን ይሄ ብል ሰው አያፍርብንም። እሺ፣ አንደኛው በቃ ዝም ብሎ መፋጠጥ መታየት ነው ሊሆን የሚችለው obviously። ሁለተኛው ደግሞ መፍሳት።
እሺ።
ማለት በቃ መፍሳት ስላችሁ መፍሳት ማለት የሆነ እንደ ውድድር ነው ሁላ ማለት ነው። That's weird። ይሄ ለምን እንደምታስብለኝ?
By the way ማለት ነው፣ ሰው የሚወደው ፊት ላይ ነው የሚፈሳው እና እነዚህ ፍቅር ደግሞ ይለያል ማለት ነው።
ጠባሹ ሲጠብስ ሲያጣብስ ከርሞ ሲጠባብስ መበላቱን አየ ዘይቱን ሲጨርስ።
By the way ግጥም የገባው ሰው ካለ comment ላይ ጻፍልኝ። Comment ላይ እኔ ገብቶኛል፣ ግን እናንተ የገባችሁ እስቲ comment ላይ ጻፉልኝ።
ዘይት ወሰድኩ። ከዛ ዘይት ወሰድኩኝና የወሰድኩትን ዘይት ብር ላይ ረጨሁት። ልክ ስረጨው ከዛ ጊዜ ጀምሮ የሚገርም የሚገርም ብር ቦርሳዬ ውስጥ ነው የሚገኘው። በቃ የሚገርም በቃ።
ቦርሳሽ ላይ ስንት ሺህ ብር፣ ስንት ብር፣ ስንት ብር አግኝተሽ ታውቂያለሽ? ንገሪያቸው።
አይ፣ እሱን ለመናገር አልፈልግም። ብዙ ብር ነው የማገኘው። ከዛ ለሰው ሁሉ አበድራለሁ፣ እሰጣለሁ።
ንገሪያቸው።
በቃ አካባቢ ያሉ ሰዎች ራሱ አንቺ ሚሊዮነር ነሽ እንደ ከየት ነው የብሩ ምንጭ ይሉኛል። እና እግዚአብሔር በጣም ባረከኝ። ቤቴ ውስጥ ያለውም እጅ ላይ ያለውን ብር ሁሉ ሰብስቤ አስቤዛ፣ መብራት፣ ውሃ ምናምን ልከፍል፣ አንዳንዶች ልከፋፍል፣ ኮንዶሚኒየም ምናምን ልከፋፍል፣ ያንን ብር አንድ ብር ሳላስቀር ቤቴ ውስጥ ቦርሳዬ ውስጥ ከትቼ ሄድኩኝ። ስሄድ ታክሲ ላይ ገብቼ ቁጭ እንዳልኩኝ ጎኔ አራተኛው መጨረሻ ወንበር ነው የተቀመጥኩት። አሁን ለታክሲ ልክ ልከፍል ስል እንዲህ ይሄን ቦርሳ ከፍቼዋለሁ። በዚህ ቦርሳ ውስጥ ነበር ብሩ ማለት ነው። ሁሉም ብር ነው፣ ብዙ ብር። ከዚህ ከፍቼ እንዲህ ከፍቼ እንዲህ ይዤ ለወያላ ለረዳቱ ሰጥቼ መልስ ልቀበል ስል አጠገቤ ያለው አካል ሌባ ነው፣ እዚህ ውስጥ ገብቷል። ከዛ ስመለስ እንዲህ ስል እጃችን እዚህ ውስጥ ተገናኘ። እንዴ በኢየሱስ ሌባ ነው ያልኩት። ዞር ብሎ ተፋጠጥን። ከዛ ኧረ ሌባ ነው ሌባ ነው ስላቸው ቦርሳሽን ፈትሽኝ ወስዶብሽ ከሆነ ስል ወዲያው ወረደ። ከወረደ በኋላ ቦርሳዬን ስፈትሽ ምንም ነገር አልወሰደም። ለነገሩም እግዚአብሔር የሰጠኝን ብር ሌባ ሊወስደው አይችልም ብዬ።
ህዝቤ ሲሰቀስ አይታችኋል። እናቶቻቸው ይህን ቢያዩ ምን እንደሚሉ ሳሉ፣ ግን እነሱ dorm ውስጥ ምን እያደረጉ እንደሆነ ታያላችሁ።
ስንት ዓመትሽ ነው? ነው እድሜ አይነገር?
20 ዓመቴ ነው። 29 ዓመቴ ነው።
እውነትሽን ነው?
አንዴ ትደግሚልኛለሽ። አመኑ ሚዲያዎች ኑ ግቡ። አንዴ ትደግሚላቸዋለሽ። ኑ ሚዲያዎች አንዴ ግቡ። ሚዲያዎች አንዴ ግቡ። ኑ።
ይሄ ቪዲዮ ይድረስ ለእነ እንትና፣ ያው ስለማሰም አልጠቅስም። እስቲ እመኑ ሴቶች፣ እንደዚህ እመኑ። እስቲ ግልጹን ነገረች፣ 29 ዓመቴ ነው። እስቲ እመኑ ሌሎችም ሴቶች እሷን አርአያ አድርጋችሁ ማለት ነው።
አንድ እህቴ ዲያስፖራ ማጥመድ ፈልጋለሁ፣ አሜሪካ መሄድ በጣም ስለምፈልግ እንደዛ መጥበስ ፈልጋለሁ ብላለች። ዲያስፖራዎችን ለማጥመድ ወይ ደግሞ የቱ የቱ እንደሆነ ለማወቅ በጣም ቀላል ነገር ነው። ምን ታደርጊያለሽ መሰለሽ የኔ ቆንጆ፣ ሬስቶራንት ሂጂና ቀይ ኮፍያ፣ ቀይ ቲሸርት፣ ቀይ ጫማ ያደረገ ካየሽ ዲያስፖራ ነው። ወይ ደግሞ በቃ ሎጎ የበዛበት፣ በጣም ሎጎ የ NASCAR driver የሚመስል ኮፍያ ያደረገ እና ከኮፍያው በላይ መነጽሩን ዱቅ ያደረገ ወንድ ካየሽ ዲያስፖራ ነው። ከ40 በላይ እድሜው በቃ middle age ያለፈ ሆኖ እንደዛ ኮፍያ ምናምን እንደዚህ አድርጎ ሱሪውን ዝቅም ካረገ ያው ዲያስፖራ ነው እሱም። ሌላው ደግሞ ክለብ ውጪና ካሜራ ይዞ ፊት ለፊት ዘፋኙን የሚቀርጽ ካየሽ እሱም ዲያስፖራ ነው።
Free ከሆነ
ወይ ደግሞ ኪስ ውስጥ 100 ብር ካልተከተትኩኝ ለዘፋኙ ብሎ የሚታገል ሰው ካየሽ እሱም ዲያስፖራ ነው። ጥበሹ። Or stage ላይ ወጥቼ አቅፌ ካልሳምኩት፣ በጆሮ የሆነ ነገር ካልነገርኩት ብሎ ከ bouncer ጋር ሲታገል ካየሽ እሱም ዲያስፖራ ነው እህቴ። በጣም ቀላል ነው እነሱን ለማግኘት። እንደገና ደግሞ stage ላይ ሄጄ drummist ኡን ጊታሪስቱ ምናምን 100 100 ብር በኪሳቸው ካልከተትኩ ወይ ደግሞ ይሄ ለአንተ ነው እዚህ ጋር አድርጌልሃለሁ እያለ የሚያሳፍር ሰው ካየሽ እሱም ዳያስፖራ ነው። እነዚህ ሰዎች በጣም ቀላል ናቸው እነሱን ለማግኘት። እና ትንሽ ከተማ ላይ ወጣ ካልሽ በቃ ሁሉንም የሚያካብደው wow በጣም ተለውጣል እያለ የሚያይ ካየሽ ዳያስፖራ ነው። ስለዚህ ቀላል ነው እናቴ።
ዲያስፖራን የማጥመድ tutorial የተገጨ ነው። ተከፍሎሽ ነው ወይስ በስንት ነው እናቱ ምሰሪ? ለምን ራስሽ ወጥተሽ አታጠምጂም? በዚህ አይነት ከሆነ ለሰው ቀለል አድርገሽ ከምትሰጪ ወጥተሽ አጥምጂ።
እኛ እኮ ወሩን ሙሉ ጾመን ጾመን የበዓል ቀን የተለያዩ ኃጢአቶችን በመስራት ፈጣሪን ግራ የምናጋባ ሰዎች ነን። አንተንም ያካትት ይሆን? መልካም በዓል።
ወሩን ሙሉ ጾመን በዓሉ ሲደርስ ሴጋ መሄድ አለ፣ መጠጡ የሚጠጣ አለ፣ ምን የሚል አለ። ኧረ ጉድ! አይታችሁታል? ምንም እኮ ክራንቹን እኮ ለድሙ normal ይራመዳል። ኧረ ህዝቤ ወዴት የገባን ነው? ኧረ ፈጣሪ እንፍራ። Normal ሰው ሆነ ሰርተ መብላት የምችል ሰው ሆነ እንዲህ አድርገህ የለመድከው ብር ይዋጥልሃል። ግን Wow, wow. True love ማለት ይሄ ነው። ትክክለኛ ገንዘብ ማይገድበው ምን ማይገድበው ትክክለኛ ፍቅር። ኧረ mother ትልቅ ሰው እኮ ናት። ኧረ ይደብራል። ኧረ mother የምር ይደብራል። እንዴ ተገላልጠው፣ ኧረ ስንት የሚሳሳሰው አለ እኮ።
አትረካም ቅድስት፣ በቀላሉ አትረካም። አለመርካት ትልቅ ይሄ ሁሉ ተዋናይ እሷ ላይ ነው የሚፈራረቅ።
እርኪ ይኸውልህ አንተ እርኪ።
ከሶስቱ 2 ሚሊዮን ብር አውጥታ ልደት ያከበረችው እህቷ ናት።
2 ሚሊዮን ብር አውጥቶ ልደቱን የሚያከብር ሰው ኢትዮጵያ ውስጥ አለ?
አለ አለ አለ። ሰው ነቢሻ።
በጣም የሚገርም ነው። እኔ እንደውም ሶስቱንም አላውቃቸውም። እንደው በግምት ገምት ብትይ 2 ቁጥር አሁን አላውቃቸውም እንዳልኩሽ ባቦ ሰጡ ነው፣ በመላምት ነው የምመልሰው። 1 ቁጥር።
ልክ ነህ።
ተመልሷል።
በቃ ባቦ ሰጡ ነው ማለት። አሁን እሷ አሁን 2 ሚሊዮን ብር ያወጣችው የለበሰችው ቲሸርት 2000 ብር አያወጣም። እንዴት ለድግስ 2 ሚሊዮን ብር ታወጣለች? በቃ ያርግላት፣ ነገም የኛን ታክብርልን።
አሜን አሜን።
ምንድነው ስራዋ?
ተዋናይ ናት።
ተዋናይ ናት። ምን ላይ? ቲያትር፣ ፊልም ላይ ብቻ። ብዙ ብዙ ፊልሞች ሰርታለች።
አዎ።
ስንት ነው የሚከፈላት በአንድ ፊልም? ስንት ፊልም ሰርታ ይሆናል? ይሄ ሁሉ ገንዘብ አግኝታ
ከፊልሙ በፊት ሀብታም ናት መሰለኝ።
ከየት አመጣችው? አናውቀውም። ያርግላት፣ ያርግላት። አሁንም ሌላ ቀን ደግሞ እንደዚሁ በዓሏ እንድታክብር ያርጋት። እኔ በዚህ አጋጣሚ የኔ ልደቴ አሁን ሚያዝያ 1 ቀን ነው። በ2 ሚሊዮን ብር እንድትደግስልኝ እፈልጋታለሁ ነው ታገናኙኛለች።
ደውልልሃለሁ። ማስተዋል እንግዲህ ሰምተሻል። የጋሽ ሰውነትን ልደት በደንብ ድግስ አድርገሽ በ2 ሚሊዮን ብር ታከብሪለታለሽ ብዬ አስባለሁ።
እና ማስቲ የእኔም ልደት ደርሷል። የካቲት 19 ነው። ያው እኔ ብዙም አልጠይቅም፣ ያው ብዙ ወጪም የለም። በ1 ሚሊዮን እንድደግሽልኝ ጠይቅሻለሁ። እና guys የዛሬው ቪዲዮ ይሄን ይመስል ነበር። I hope ዘና ፈታ እንዳላችሁበት። በሌላ ቪዲዮ እስክንገናኝ ድረስ peace out።